የነፂ ሽምግልና በጣም ነው የሚያምረው። በጣም ደስ ይላል። እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። እንግዲህ በርቺ፣ ለሁላችሁም ይድረሳችሁ። ለለምለምም እንግዲህ የተንቢ እጅግ በጣም ቤተሰብ ወዳድ፣ ቤተሰብ አክባሪ የሆነች መልካም ልጅ፣ ለእሷንም እንግዲህ በቅርቡ የምናየው አላህ ያደርገን። በስደትም ያላችሁ እህቶች ሁላችሁንም በሁሉም ቦታ ያለች ሴት ልጅ እንግዲህ ለዚህ ቀን ያብቃት እላለሁኝ። እውነት ለመናገር የተለየ ነገር አለው ማለት ነው። የቤተሰብ ጋር ያው በክብር እንደዚህ ተጠይቆ በቤተሰብ ጋር እንደዚህ መውጣት ያለው ነገር እጅግ የተለየ ስሜት ነው። እንግዲህ ለዚህ ቀን ሁላችሁም ያብቃችሁ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሽ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ነው አይሻ ነኝ። እንግዲህ ዛሬ በነፂ ሽምግልና መጥቻለሁ ማለት ነው። በጣም ነው የሚያምረው፣ እውነት ለመናገር እጅግ በጣም ደስ ይላል። በተለይ ቤተሰብ ጋር ራሱ የሚፈጥረው ያለው ነገር ያው ልነግራችሁ አልችልም። ቤተሰብ በጣም ነው የሚደሰቱት። እናንተንም ደግሞ ቤተሰቦቻችሁ ደስታ ታዩና ደግሞ ትደሰታላችሁ። እና ለዚህ ቀን እኔ የራሴንም ቀን ብያለሁኝ። ለዚህ ቀን ሁሉም ሴት ቅርብ ያደርግላት፣ ለሁሉም ሴት እንግዲህ አላህ ይወፍቃት እላለሁኝ ማለት ነው። ከሁሉም ከሁሉም ደግሞ እጅግ በጣም የሚያምረው፣ እጅግ በጣም ደስታ የሚፈጥረው ደግሞ ቤተሰቦቻችሁ ኑረው በክብር ቤተሰቦቻችሁ ተጠይቀው በቤተሰቦቻችሁ ፈቃደኛ ሆነው የእነሱን እንደዚህ በቃ ደስታን ስታዩ እናንተ ካሰባችሁትና በቃ ነገሩ ካቀዳችሁት በላይ ትደሰታላችሁ። እና በጣም ነው ደስ የሚለው። በተለይ ወግ ባህሉ የጠበቀ ሲሆን ደግሞ እጅግ በጣም ያምራል። አንዱ ነው ያንዱ ኢትዮጵያ እውነት ለመናገር የሚያምር ባህል ወግ ሁሉም የራሱ የሆነ የሚለይ የሆነ በቃ የሚያምር ባህል አለው ማለት ነው። እና የአንዱ የአንዱ ባህል ስታዩ በቃ የምታደንቁት በጣም የኢትዮጵያን ባህል እንዴት ነው የሚያምረው፣ እንዴት ነው ደስ የሚለው ብላችሁ በቃ የሆነ ደስ ይላል ስለ ሀገራችን ባህል ማለት ነው። እና እንደዚህ በባህል ወንድ ሴት ኖራ ምን ብላ ሁሉም ነገሯን ጠብቃ በክብር ስትዳር፣ በክብር ለቤተሰቧ ተጠይቃ ከቤተሰቧ ጋር በክብር ስትወጣ ለብዙ ነገር የሆነ ያስተምራል። አካባቢው ወጣቶች፣ ለእህት ለወንድም፣ በተለይ ታላቅ ልጅ ከተኮነ ለታናሾች ራሱ ብዙ የሚያስተምር ነገር አለ። እንደዚህ ቤተሰብ ሳይፈቅድ ያለ አግባብ ያልሆነ ቦታ ላይ አንድ ሴት ሳትውል በክብር ስትወጣ ያለው ነገር፣ በክብር ለቤተሰብን አክብራ ስትጠይቅ ያለው ነገር እጅግ የተለየ ነው። ይሄ ነገር ሁሉም እህቶች እንደዚህ በቤተሰብ ተጠይቆ ቢሆን እኔ እመርጣለሁ ማለት ነው። ሌላም ደግሞ ለነጌም ቢሆን ለነጌም ዝም ብሎ ብዙ ጊዜ ቤተሰብን አማክራችሁ፣ ቤተሰብ ጠይቃችሁ፣ ቤተሰብ ጋር ጣልቃ ገብቶበት ስለትዳራችሁ ሲወሰን የተሻለ የበለጠ ጣዕም ያለው ለእኔ ይመስለኛል። እንደዛ ለምን ይሻላል ከቤተሰብ ምንድነው ሀበሻ የሚለው ተረት አለ እኮ፣ ተመክሮ የፈሱት ፈስ አይገባም ነው፣ እንደዛ ማለት ነው። እና እንግዲህ ለቤተሰቦቻችሁ ጉልበት ስማችሁ የምትወጡ በክብር የምትዳሩ አላህ ያድርጋችሁ። በተለይ በተለይ በስደት ያላችሁ ጓደኞቼ፣ ከስደትም የገባችሁ እህቶች ማለት ነው። እንግዲህ በመልካም ነገር እንደዚህ የሆነ በቃ እንዴት ነው ምክንያት ሆናችሁ የምታሳዩ አላህ ያድርጋችሁ እላለሁኝ እህቶቼ ማለት ነው። እና ነጽዬ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ ማለት እፈልጋለሁኝ። ሁላችሁንም ደግሞ ለዚህ ቀን ቅርብ ያድርጋችሁ። አስባችሁ አቅዳችሁ ለዚህ ቀን ደግሞ መቼ ነው የምደርሰው ብላችሁ ጓጉታችሁ የምትጠብቁ ደግሞ ቅርብ ያደርግላችሁ ምኞቴ ነው። አንቺም እንግዲህ ነፂ የምትደሰችበት ትዳር፣ እንኳን አገባሁት ብለሽ የምትይው ትዳር ያደርግልሽ። እጅግ በጣም ጸባይ ያላት ደስ የምትል ረጋ ያለች ልጅ ናትና እዚህ እንግዲህ የተንቢ ካስታወቀች ጀምሮ ብዙዎቹ ዘንድ ተወዳጅ የሆነች ደስ የምትል እህታችን ናትና እና በጣም ደስ ይላል። ዩቱበሮች ሁላችሁንም ለመዳር እንግዲህ ያብቃችሁ፣ ቅርብ ያድርግላችሁ እላለሁኝ። እንግዲህ ቤተሰብም ያላችሁ ቤተሰቦቻችሁ የምትዳሩ፣ የሌላችሁም ደግሞ ካለው ከቤተሰቦቻችሁ ተደስታችሁ የምትወጡ ያድርጋችሁ እላለሁኝ። ቀና ቀና የምናሰማ፣ ቀና ቀና የምናደርግ አላህ ያድርገን እላችኋለሁኝ። እንግዲህ እንኳን ደስ አለሽ፣ መብሩክ መብሩክ ብያለሁ። ባላችሁበት አላህ ይጠብቃችሁ። እንግዲህ የተንቢም ለአንቺም በርቸ፣ በቅርቡ የአንቺም የምናይ አላህ ያድርገን ማለት ነው። በጣም የምንወድሽ የምናደንቅሽ የተንቢ ጎበዝ ቤተሰብ ወዳድ ልጅ ናትና ለእሷንም ቅርብ ያድርገው እላለሁኝ። ሰላም ሆኖልኝ፣ ሰላማችሁ ይብዛ።
ሰላም አለይኩም ወራህመቱላሂ ወበረካቱ።